We're back በሌላኛው sneaker shopping አዲስ ቪዲዮ። ዛሬ special guest ነው ያለን፣ rapper, businessman, the one and only Blink. Let's go.
ዋናው።
Hold on, I got something to say. I was Habesha's dream since I was 8. How would I forget what my teachers say? Matter of fact, I'm the favorite artist at this age. Yes. Bling bling, money ain't a thing. I'm hot, nigga, cruising down the street. Last year I got a broken heart.
እንዴት አየሁት Truly Unique?
አዲሱ shop እንግዲህ በጣም ገራሚ ገራሚ ሆኖ የተሰራው። Honestly speaking, feels like እንዲያውም እኛ ሀገር አይመስልም፣ ሌላ ቦታ ያለ ነው ይመስለው።
100%.
እኔም ደግሞ ያው ከ13 12 ዓመት ጀምሮ Truly Unique ከተመሰረተ ጀምሮ አካባቢ ያው ደንበኛቸው
12 ዓመት, that's crazy, bro። እንደ 12 ዓመት ማለት እኮ እኛ already sneaker game ውስጥ ሁላ ጭራሽ ሁላ እኔ አላውቅም ነበር ስለ sneaker።
ያው እኔ ከድሮም ጀምሮ ፋሽንም ምንም ስለምወድ ያኔም ጀምሮ እኔ ደንበኛቸው ነበር።
Nigga, my nigga, my nigga, my nigga, my nigga, my
Very nice። በጣም አሪፍ። Vibe ኡን ግን እንዴት አየው አዲሱ store ላይ? LA በቃ እኔ LA vibe አይምሮ የለኝም በቃ።
አሜሪካ ላይ ያሉት sneaker shop ኦችን ቁጭ ነው የሚመስለው። በጣም በሚገርም በቃ እንትን የተሰራው ቀላል ወጪም አይደለም።
100%.
Big investment.
100% catch አረጋለህ ከነዚህ ውስጥ?
አዎ፣ ብዙ ጊዜ ስመጣ ፈልጌ መጥቼ የምገዛው የምፈልገው ነገር ይኖራል። ልክ ስመጣ ግን በቃ አይን አዋጅ ይሆንብሃል። Like የተለያየ አይነት ስላለ አንድ ሁለት ጫማ ልግዛም ብለህ ከዛም በላይ ገዝተህ ልትሄድ ትችላለህ።
ከበጀት ከመደብከው በላይ።
ምን አማራጭ የለም። አዎ፣ ከዚህ ውስጥ እንግዲህ አሁን ምረጥ ብትለኝ ለምሳሌ orange ኡን Dunk ልመርጥ እችላለሁ።
Which one? Which one?
Like አሁን ዛሬ ችል ልገዛ እችላለሁ።
በጣም አሪፍ። By the way ከእናንተ እንትን ጋር story ጋር የ rap game ኡ እና sneaker culture ኡ በጣም strong የሆነ relation አለ። ሰው ግን የሚያስበው ምንድነው ከ basketball ኡ ጋር ብቻ ነው።
አይ፣ more እንዲያም ከ hip hop ጋር።
Hip hop ጋር።
Hip hop rap እና ራፕ ጋር ነው በቃ sneaker ኦች ብዙ ጊዜ።
Yeah፣ እኔም
ከ basketball እንትን ጋር ከስፖርት ጋር ብዙም እንዲያም እንትን አታረጉም። ያው ሲሰሩ ጆርደን maybe እንጂ ለዝነጣ ነው በቃ አሁን የሚደረገው፣ ለ flexing ምናምን ነው የምታረገው።
Maybe ጆርደን። Yeah፣ እንዴት ነው አንተ ብዙ ጊዜ የምታደርጋቸው ጫማዎች Air Force አያለሁ።
Air Force is my
ጥያቄ የለውም አይደለ? Air Force።
ብዙ ጊዜ ከዚህም በፊት ጠይቀኝ ነበር ነው ከፈለግከው ጋር ስለምታደርገው Air Force መርጧል ብዙ ጊዜ Air Force።
So Blink ክለብ እንደነበረ አውቃለሁ። እንዴት ነው የዛ ጊዜ sneaker ምናምን አይቻልም ነበር መሰለኝ፣ አድርጎ መግባት አይቻልም rule ኣችሁ እና ምን ይመስል ነበር እስቲ በዛ ሰዓት ላይ?
እኔ ክለብ run ያደረኩኝ ጊዜ በእኔ ሰዓት actually ብዙም አይካበድም ነበር። ከዛ በፊት ግን እንደ መዝናናት ስንወጣ ብዙ ቤቶች sneaker ምናምን አይፈቀድም ነበር። አንዴ አንድ ቤት የሚያስቅ ነገር ልንገርህ። ጆሊ ባር የሚባል ነበር። So ጆሊ ባር it was like dinner ም ትበላለህ። ከዚህ የሆነ ሰዓት በጣም lounge ሆነ፣ ይሄ ወደ ክለብነት ተቀየረ እንጂ it was like fine dining area ቦታ ነው፣ በስርዓት የምትበላበት፣ ትላልቅ ሰዎች የሚኖሩበት ምናምን ነበር። So father ከውጭ መጥቶ አልነበረም እና ሲመጣ sneaker ጆርዳን ይዞ ሊመጣ ጆርዳን 4 ነው አርጌ ራስ ልንበላ ይላል እና እዛ ቤት ላይ ደግሞ sneaker አይፈቀድም። እዛ guard ኦቹ I was ትልቅም አልነበርኩም። I was like የሆነ 20 21 ነገር እና father ከዛ ሲከለክሉኝ አረሰው ስንት ብር እንደሆነ ታውቀዋለህ አለ።
የጫማውን value ማለት ነው።
አዎ፣ ያው ትላልቅ ሰዎች ታውቃለህ፣ like እንዴት የገዛበት ዋጋ ነው የሚያዩት።
ትክክል ትክክል።
Family ምናምን ሲሆን ስንት ብር እንደሆነ ታውቀዋለህ፣ እንዴት ትከለክለዋለህ ብሎ ከዚያ አስገቡኝ ምናምን አረሰው እሱ እና እንደዛ ነበረ ድሮ sneaker ይከለከል ነበረ።
Yeah, so recently የለቀቅነውን የ sneaker shopping ቪዲዮ አይተዋላ?
አዎ።
እዛ ላይ Cool Kicks እንግዲህ አይተዋል ያደረገው።
አድርገው that's big thing by the way፣ ቀላል አይደለም። Cool Kicks እንግዲህ ዓለም ላይ almost አንደኛ የሚባለው sneaker shop።
100% LA ላይ በቃ እሱ ነው vibe ኡን create ያደረገው ራሱ።
እና እሱ ደግሞ እንግዲህ የ Truly comment ላይ ቪዲዮ ላይ ሰራው ቪዲዮ comment ማድረጋቸው ማለት it's big thing።
Cool Kicks። በጣም።
Like እኔ ላይ ክሪስ ብራውን comment ቢያደርግ እንደማለት ነው።
100% እኔ comment መሆኑ ብቻ አይደለም የሚገርምህ።
Sneaker game ኡ የሚያውቅ ሰው ያውቀዋል።
ምንም ጥያቄ የለውም።
ብዙ ሰው ሲጠይቀኝ አይ comment መሆኑ ብቻ ሳይሆን እነሱ መሆናቸው ነው ለእኔ በጣም impress ያደረገኝ ማለት አይተውታል።
እነሱ መሆናቸው አይተውታል። ዝም ብለው አይደለም።
ከምንም ነገር ደግሞ በላይ this ይሄ atmosphere የለም አይታሰብም። በቃ።
አዎ፣ ስለተመቻቸው ነው።
Yeah, በጣም amazingly ነግረውኛል። Personally በጣም ነው የተገረሙት ኢትዮጵያ ላይ እንደዚህ። So Blink, growing up ምን ይመስል ነበረ በፊት? ያው የ rap game ኡ ላይ influence አለ፣ Air Force፣ Timberland ምናምን በዛ ሰዓት ላይ teenager እያላችሁ እናንተ ማለት ነው። So እንዴት ነበር የዛ ሰዓት ላይ influence? Mimic ለማድረግ ትሞክር ነበር የነሱን style?
በሰዓቱ ልንገር፣ እኛ ትንሽ ነበርን፣ ትንሽ እያለን ማለት ነው፣ like ትምህርት ቤት እያለን ማለት ነው። Honestly speaking, fake ያኔ ቻይናን በደንብ ያልገባችበት time ነበር አፍሪካ ላይ። የሆነ ሰዓት አይደለ trade ኡን አስፍታ የገባችው። So what we wear በዛን ሰዓት original authentic ጫማ ነበረ by the way አብዛኛው ሰው የሚለብሰው። ያን ያህልም ደግሞ ውድ አልነበረም። አሜሪካን ቢሆን ትንሽ ነው፣ like 25, 30, 40 ዶላር ነበር። እና ብዙ ሰው ያው ከውጭ የሚላክለታል። እዚህም ብትገዛ የቻይና ጫማ እንደዚህ bulk አልገባም፣ ገባ አታውቀውም። እንደ አሁን አፍሪካ ላይ እንደገባው። እና በብዛት ሰው የፈለገች market ኡን original authentic ነበር በብዛት የሚሄደው። እና እኛ ደግሞ ትንሽ እንትን ብለን ከ style ኡ ጋር more into Timberland፣ Adidas በጣም በዛን ሰዓት famous ነበረ።
Adidas, yeah, exactly.
School Adidas ኡ።
By the way እሱ ነው የመጀመሪያውን የ sneaker culture ላይ Yeah, የ1 ሚሊዮን ዶላር deal ያደረጉት እሱና DMC Run ታውቃቸዋለህ መቼስ።
የቀየረው።
ከእነሱ ጋር የነበረው እንትን collaboration በቃ ዓለምን ሁላ አነጋጋሪ ሆነ። በዚህ የ sneaker culture ኡ ከ hip hop ጋር በጣም የመገናኘት ነገር አለ።
በተለይ እንዳልከው በዛን ሰዓት Adidas በጣም በቃ hip hop ላይ ብዙ እንትና። ከዛ በኋላ ታስታውስ ከሆነ አሁን I don't know ካለ And One ነበረ።
And One, yeah፣ በደንብ።
ታስታውሳለህ? ያኔ And One game ኡ culture ኡ freestyle እና ፕሮፌሰር ምናምን ካስታወስካቸው famous የሆኑበት ሰዓት ነበር። It was fun፣ ደስ ይል ነበር ጊዜው ያው።
አዎ፣ በጣም አሪፍ ጊዜ ነበር። አይ actually አሁን ላይ ያለው ነገር በጣም አሪፍ ነው። ሰዎች attention መስጠት ጀምረዋል እና ደስ ይላል ያለው vibe sneaker ላይ ያለው ነገር።
በጣም። አዎ፣ በዚሁ አጋጣሚ ምንድን ነው አሁን ለምሳሌ price ስታወራ ሰው price ኡ እንዴት ይላል። ለምሳሌ እንደምታውቀው አሁን 32 ሺህ Air Force 32 ሺህ 30 ሺህ ብር የሚገዛው።
Yes, sir.
እኔ ለምሳሌ የምትገዛለህ ብለህ ብትለኝ፣ I mean, of course እንደ ሱቅ ማትረፍ አለባቸው፣ የተወሰነ ያተርፋል። ከዛ original ኡ ዋጋውን ብታየው ለምሳሌ 120 ዶላር ሊሆን ይችላል or 150 ዶላር Air Force። Custom ካረኩ ያው እስከ 150 ይሄዳል። ያንን ስመታው የሆነ price ኡ ቢያንስ ከ half ትንሽ ከፍ ነው የምትለው። እዚህ ደግሞ ማትረፍ አለባቸው፣ ሲያስገቡት ወጪው አለ ምናምን ምናምን። So እኔ አሁን አዝዤ ገና እስከሚመጣ ሰው ምናምን ተልኮ ከሚጠብቅ እዚሁ በቃ ሄጄ ብገዛው ይሻለኛል። All that እንትን time ከማሳልፍ የተወሰነውን ጨምሬ እዚሁ ነው ቀጥታ ጊዜን save አደርጋለሁ።
ጊዜን save
በቃ ገዝዋለሁ። So ምንድነው ብዙ ጊዜ ሰው ላያምን ይችላል። አሁን እንዲያውም አንተ በጀመርከው ቪዲዮ መስራት እነዚህ የጫማ እንትኖችን review ዎችን ስትሰራ authentic ነገር ስለምትሰራ ሰው እየገባው ይመጣል፣ እያወቀው ይመጣል።
100%.
በደንብ መጀመሪያ ሊከብድ ይችላል። እንዲያውም እኔ እናንተ የሰራን ጊዜ ታስታውሳለህ?
Yeah, almost አንድ ዓመት ሊሆነው ነው።
አዎ፣ ስትጠይቀኝ like I bought it 28 ሺህ 30 ሺህ ነው የገዛሁት ያኔ ስል እንዴት ለመሰል fake ኡ በ2,000 ብር ወይ ምናምን ሊኖር ይችላል አለ። በዛው ልክ original ኡ ምንድን ነው ጥቅሙ? Of course አንድ ሰው የተመቸው ማድረግ ይችላል። ለምን fake አደረግ አለ መብትህ ነው የተመቸው። እኔ ደግሞ የተመቸኝን durability ው ምቾቱን ታውቀዋለህ ስታደርግ ያለው ነገር አለ። ሁሉ ነገሩ የተመቸ ነው። በቃ ያንና ያኛው የተለያየ ነው። Even ታውቃለህ ሽታው ይለያያል ታውቃለህ።
ጥያቄ የለውም።
አይደል? ይሄ ስንል የሆነ ቀልድ ምናምን ሳይሆን ትክክለኛ sneaker original authentic sneaker ሽታቸው ይኸው
ጥያቄ የለውም።
በጣም የሚገርም
ብዙ ሰው ግን አይረዳውም። የሆነ ድራማ ነው የሚመስለው።
አይደለም። አዎ፣ ያኛውን ብታየው ፕላስቲክ ሽታ ነገር፣ ይሄ ደግሞ leather የራሱ ሽታ አለው አይደል? Leather ነቱ ምናምን ምናምን ያ ሽታ አለ።
100%.
So ያው ሰው እንግዲህ ቀስ እያለ እያወቀ እያወቀ ይመጣል።
እያወቀ ይመጣል። ሁለተኛ ነገር ደግሞ ከ status አንጻር ይሄ ሁሉ ደክመህ ይሄ ሁሉ ለፍተህ ለራስህ reward የምታደርገው fake መሆን የለበትም። Gift ስጥ ችግር የለውም፣ ግን ለራስህ መዋሸት የለብህም።
Gift መስጠት የለብህም።
የለብህም of course.
ለምንድነው እኔ አሁን ሰርቼ hustle አድርጌ ገንዘብ ሳገኝ ሰርቼ ነው፣ ቀልጄ አይደለም፣ ቁጭ ብዬ አይደለም፣ ስቄ አይደለም፣ ሰርቼ ነው የማገኘው። So I spend like ቆሜ አሁን እዚህ ጋር ብደምረው ስንት ሊሆን እንደሚችል ታውቀዋለህ ዝም ብለህ።
100% ጥያቄ የለውም።
ያ ደግሞ ሊያስደነግጥ አይችልም። ከራስ status ጋር ትሄዳለህ። ገብቶሃል? ያ ኢንቨስትመንት ለራሴ ነው።
ኢንቨስትመንት ነው ማለት።
ገብቷል። የራሴን ደግሞ it's my money, like ለምን የ1 ሚሊዮን ብር ጫማም ላደርግ ይችላል። ያ ማለት ግን ሌላው ላይ ለመላላጥ ምናምን አይደለም። በዛው ልክ ደግሞ ያው support ማድረግ ያለብህ ነገሮች ይኖራሉ። Support የምታደርጋቸው ነገሮች ደግሞ የግድ በቪዲዮ አይደለም። ገብቷል። I mean በቪዲዮ ማሳየት አይጠበቅብህም። እንዲህ እየረዳው ነው ወይ ምናምን ብዬ አላደርግም። ስለረዳ ግን I might have የራሴ እርዳታ ማድረጋቸው ነገሮች ደግሞ ይኖራል። ያ ማለት greedy አይደለሁም። እኔ 100,000 ብር አውጥቼ ብገዛ የሆነ ነገር ስንት የሚረዳ አለ። Of course ያን ደግሞ ትረዳው ደግሞ ትረዳዋለህ።
አዎ፣ ያንን scene ደግሞ አያዩትም፣ ማሳየትም አይጠበቅብህም።
አይጠበቅብኝም። እኔ ማድረገው ለፈጣሪ እስከሆነ ድረስ ፈጣሪ ነው የሚያውቀው።
ትክክል ነው። ግን አንዳንዶች አለ እንደዚህ ሲያደርጉ የሚያሳዩ ምናምን ነገር።
አዎ፣ እና እሱና ስላላሳየው እኔ ደግሞ እዚህ ጋር አሁን ስገዛ ሳሳይ እሱ ስንት ሰው እንዲህ የሆነ አንድ ብር ታጠፋለህ ምናምን ቢልህ እንዴ ማሳየት አይጠበቅብኝም። Like your comment እንዴት መሰለህ፣ ሰው አሁን comment እንዴት እንደሚያደርግ ታውቃለህ? Opportunity ስለማያገኝ ነው። አሁን interview ስታደርገኝ እኔ ያንን opportunity ቢያገኝ ደስ ይለዋል። ስለማያገኝ ግን ሀሳቡን comment ላይ ይገልጻል። It's not my opinion, that's my opinion, not his። እሱ የራሱ opinion፣ እኔ ደግሞ የራሴ ነው። So comment ስታደርግ የራስን opinion ነው እንጂ የእኔን አይደለም። ቢሆን ብሎ ነው ግን የሚያስቡት ታውቃለህ። ቢሆን ብሎ ግን አይደለም የሚልህ፣ comment ላይ just እንዲህ ብትል ነው ብሎ የሚጠቅም ያደርጋል።
ያው አይ comment የሚጽፉት ማን ነው already።
አባባሌ ገብቷል። ግን it's your opinion የራስህ chance ኡን ቢያገኝ ይመልሳል እሱ። Chance ኡን ስላላገኘ ግን የሚያደርገው only ማድረግ የሚችለው comment ላይ መሳተፍ።
So ብሊንክ፣ ይህንን concept ታውቀዋለህ መቼስ Flight Club ውስጥ በዚህ አጭር ጊዜ ውስጥ Truly Unique እንደዚህ global attention ካገኘ እስኪ ከዛሬ 2 ዓመት በኋላ ምን achieve ያደርጋል ብለህ ታስባለህ?
Achievement ኡ እንግዲህ ያው ከዚህ ደግሞ የበለጠ አድርጎ ነው of course የሚመጣው። ምክንያቱም level up ታደርጋለህ፣ የግድ ነው ከጊዜው ጋር የምትሄደው።
Type
ከዚህ ደግሞ እንደገና ቦታም ሊሆን ይችላል፣ ቅርንጫፍ ሊያበዙ ይችላሉ ምናምን። እውነት ለማውራት እኔም የምፈልገው የ business firm ነው፣ like እንደ ቢዝነስ ነው sneaker shop ብከፍት። ግን ያው እነ ሙሌም brother ኦች ናቸው። ስለዚህ እንትን Brother ኦች ስለሆኑ እንጂ የምፈልገው የምወደው አይነት business firm ነው honestly speaking ከእኛም ጋር ስለሚሄድ።
OGs. እንደ hobby ነው ማለት ነው።
የራስህ sneaker shop ቢኖርህ አሜሪካውን ታውቃለህ፣ ራፐሮቹ የራሳቸው shop ኦች የተለያየ business firm አላቸው።
100%.
እሱ ደግሞ clothing line ግዴታ ይልሃል። So እንደ clothing line ም እንደ sneaker shop ም sneaker እንትን ነው ደስ የሚል እንትን ነው። So
ትልቅ ቦታ ጠብቀዋለህ ማለት ነው። Maybe ከነ ናይኪ ጋር ምናምን collab አድርጎ
ከዚህ ደግሞ Of course, of course. ይሄ ጥርጥር የለውም። በቃ ወኪል የመሆን chance ኡ በጣም ትንሽ ነው። I mean በጣም ትልቅ ነው። ወኪል የመሆኑ chance ኡ በጣም ትልቅ ነው።
100%, 100%። በዚህ level that's really crazy። እኔ ራሱ ያው ውጭ ያለውን vibe እኛ ስለምናውቀው ነው personally እንደዚህ እያወራን ያለ ነው። ብዙ ሰው አይረዳውም ይሄ እዚህ ያለውን atmosphere። በጣም ነው ያለው ነገር ወድጄዋለሁ።
ወኪል ሲሆኑ ደግሞ ለምሳሌ ናይኪ ካረጋቸው they gotta sell only Nike ነው አይደለ?
Yeah.
ስለዚህ ወይ ፑማውን ለኔ ይሰጡኛል።
So ብሊንክ፣ ብዙ አውርተናል፣ ተጫውተናል፣ ያለውን vibe አይተዋል። አሁን የመጨረሻው part የሚሆነው እስኪ ወደ ቤት ይዛቸው የምትሄዳቸውን sneaker ኦች አብረን እናያለን ማለት ነው። Let's go.
ሙሌ፣ እንግዲህ አብረን ብንመርጥ ደስ ይለኛል።
ያው ብሊንግ እንግዲህ ያው የከተማችን stylish፣ በጣም ዘናጭ ዘናጭ ብቻ ሳይሆን ደግሞ በጣም የሚያምርበት
አመሰግናለሁ።
I don't know እንግዲህ አንተን ብዙ ባላቀው።
ታውቀዋለህ እንጂ አታውቀውም? በጣም የምወደው ምንድን ነው ታውቃለህ? እንግዲህ እንደ አዎ፣ ታውቃለህ።
Air Force። Air Force.
Air Force.
በጣም
ሁሌም
የእሱ የመጀመሪያ
ያውቀዋል። ማልደራደርበት ነው Air Force። እሺ፣ ሁለት ልውሰድ፣ ሁለት ወስዳለሁ። አንድ ይሄን ልውሰድ፣ አንድ Dunk ኳን ልውሰድ፣ የቅድሙ።
Okay፣ ያቺ orange ዋ።
Orange ዋ Dunk። አዎ። ለዛሬ
ብሊንግ ግን በዚህ አጋጣሚ ስንት Air Force አለ? የዛ ሰዓት ይሄ የገዛን ጊዜ ራሱ ሁለት ወስዳል I think። ስንት Air Force አለ?
የሚገርምህ ያለኝ ጥቁር፣ ነጭ፣ ቀይ አሉ። ጥቁር፣ ነጭ፣ ቀይ፣ I mean ጥቁር፣ ነጭ፣ ቀይ ተደጋግሞ ቢያንስ አንድ ስድስት።
ስድስት።
ስድስት Air Force ይኖረኛል።
ይህንን የጠየቁ ብዙ ጊዜ ጫማ ሲገዙ ይሄ አለኝ ከዚህ በፊት ይሄን ገዝቼዋለሁ የሚል አመለካከት ያላቸው ሰዎች አሉ እና ውጪ ደግሞ ስናይ በጣም አንድ አይነት ጫማ በብዙ amount ገዝተው ሲሄዱ እናያለን።
20 30 Air Force ገዝተው የሚሄዱ አሉ።
አሁን እኔም እንደዛ በቃ ቢፈቅድልኝ እንደዛ ነው የምፈልገው። ብዙ Air Force ለመሰለ Air Force በጣም quality ው አሪፍ ስለሆነ የሆነ ሰዓት ታደርገውና ደግሞ you want to be more ደግሞ አዲስ fresh እንዲሆን So ወዲያውኑ ደግሞ እዛው ታደርገው።
Yeah, ትክክል። So ይሄ አመለካከት ላላቸው ሰዎች ምን ትላለህ?
እንደ ካልሲ ማለት እንደ ካልሲ እንዴት ነው እንደምታደርገው Air Force is like that።
ካልሲም
አሁን ለምሳሌ ሌሎቹን አሁን ይሄንን አሁን ደጋግሜ ላልገዛው እችላለሁ። ገባ? አንድ ገዝተው አደጋግመው Air Force is the only ማለት የምትችለው ደጋግመህ የምትገዛው በብዛት።
ስለዚህ fresh መሆን አለበት ስታደርገው ማለት ነው።
Fresh መሆን አለበት ስታደርገው።
So በአቅራቢያ ያሉ ሰዎች አሉ፣ ይህን ጫማ ገዝተው አይደል ከዚህ በፊት ድጋሚ ትደግማለህ የሚሉ ሰዎች አሉ እና ምንድን ነው reaction?
እሱም ብቻ ሳይሆን እሱ አንድ ብቻም ያለ ይመስላቸዋል።
Yeah, okay፣ ተመሳሳይ ስለሆነ
Color ከቀየረ ያው ይታወቃል፣ ጥቁር ነጭ።
ይታወቃል፣ yeah።
ግን ስደጋግም ደግሞ በቃ አንድ ብቻ ያለም ሊመስል ይችላል።
በጣም አሪፍ፣ በጣም አሪፍ።
ይህን culture ነው እንግዲህ እኛ ለማስለመድ በጣም እየሞከርን ያለ
100%።
እኔም ጓደኞቼም እንደዛው ናቸው።
ሁሌም የምናወራው።
Like crazy የሆኑ ጓደኞች አሉኝ sneaker ላይ ከኔ የባሱ ደግሞ እነሱ ደግሞ like በቃ sneaker ላይ ምንም ይሁን ምንም አይደራደሩም።
የማይደራደር። Nike ደግሞ በጣም obsessed ያደርጋል።
በጣም።
አንዴ ከጀመርከው በቃ መቼ ወጣ መቼ ወጣ እያልክ በጣም እንትን የምትለው ነገር ነው።
እውነት ነው። አዲስ ታውቃለህ፣ sneaker አዲስ ሲወጣ ተሰልፈው ተኝተው
ቪዲዮ ሰርቻለሁ፣ yeah።
ግድያ ነው። እንደዚህ አይነት ጓደኞችም አሉ።
Sneaker head እነሱ በጣም ሌላ level ላይ ናቸው ማለት ነው።
በጣም እነሱ ደግሞ በጣም በጣም።
Rate ታረጋቸዋለህ?
ታውቀዋለህ።
እስኪ the most sneaker game ያለው ከእናንተ?
ከኛ?
Yeah. የምታውቀው?
እዛ ካወቀው ዘኪ።
Okay፣ አውቀዋለሁ። I think አይቼዋለሁ።
ታውቀዋለህ?
Yeah.
እሱም sneaker head ነች። እሷም መስሚዋ ድፍን። ቢኒ ቦስን ታውቀዋለህ?
ቢኒ ቦስ እንዴ? Yes sir.
እሱም እንደዛ ነው። ሌክሶ የሉና ባለቤት እሱም እንደዛ ነው። በቃ sneaker head ኦች ናቸው። እኔ
በጣም አሪፍ፣ በጣም አሪፍ። እንግዲህ ቀጣይ episode ላይ እስኪ እነሱ ይገምቱ፣ comment ላይ ገምቱ፣ ማንን ይዘንላችሁ እንምጣ። እዚህ ከ Truly Unique እና ከ Bread of Addis ጋር sneaker shopping አዲስ። Let's go.